በውድድር ስፍራ ቅድሚያ የሚወጡ ሰዎች ለውድድር የሚመጥን ጥሩ ዝግጅት ያደረጉ ናቸው። አቴንስ ላይ ወርቅ ሜዳሊያ ያንጠለጠሉ ሰዎች አራራት ተራራ፣ ኮተቤ ተራራ ላይ የሮጡ ናቸው። ጥሩ ዝግጅት ጥሩ ድልን ያመጣል። ብዙ ሰው መወደድን ይፈልጋል እንጂ አይወድም። መፈቀርን ይፈልጋል እንጂ አያፈቅርም። የፍቅር ዝግጅት የሌለበት ፍቅርን የሚፈልግ ሞኝ ነው የሚሆነው። ሳትዘሩ ማጨድን፣ ሳትወዱ መወደድን፣ ሳትጸልዩ መቀበልን፣ ሳታከብሩ መከበርን የሚጠብቅ የዚህ ዘመን ይሄ በየቦታው የሚነዋልል ጴንጤ ነው። ጤነኛ ጴንጤ፣ ስፍራ ያለው ጴንጤ፣ የሚመከር የሚማር ጴንጤ ነገውን ዛሬ ላይ ነው የሚዘጋጅበት። ስለዚህ 2016 እግዚአብሔር ለዚች ቤተክርስቲያን ስንጸልይ እንደ መሪ እግዚአብሔር በልቤ ላይ አስቀምጦት የነበረው የመብዛት ዓመት ነው ብሎን ነበር። እና በምንድን ነው መብዛት ያለብን ሲባል አጠገቤ ያለው አንዱ ሰው 1000 የሚያባርር ጤነኛ ሰው፣ መጽሐፍ እንደዛ ነው የሚለው እኮ። አንዱ 1000 ያባርር ነበር ይላል። ሁለት ሲሆን ምን ይሆናል? 10,000። አየህ፣ እግዚአብሔር ከቁጥር ጋር ሳይሆን ከልብ ጋር ነው ያለው። ጤነኛ ልብ ያላቸውን ሰዎች በዙሪያችን እንዲያበዛ ህልማችን ነበር። ለዛ ነበር ተግተን ከምናውቀው ይልቅ የሚፈልገውን የምናስተምረው የነበረው። ከሀሳባችን ይልቅ ሀሳቡን ስናስቀድም የነበረው። ከሚያረካን ነገር ይልቅ የሚያረካውን ስናስቀድም የነበረው። ከምንፈልገው ይልቅ የሚፈልገው፣ ወቅቱ ከሚፈልገው ይልቅ እሱ የሚፈልገውን ስናደርግ ነበር። በዚህ ምክንያት ያጣነው ነገር ነበር። አዎ፣ ግን የሚፈልገው አለ። የሚፈልጋቸው ሰዎች ነበሩ። የሚፈልገው ቤት ነበር። የሚፈልገው አገልግሎት ነበረ። የሚፈልጋቸው ቢዝነሶች ነበሩ። የተጀመሩ መልካም ነገሮች ነበሩ። እነዚህ ነገሮች ሁሉ በ2016 ውስጥ ሟርተኛ እያለ፣ ተንኮለኛ እያለ በሉት እሱ እያለ እግዚአብሔር አብዝቶናል። ክብር ለኢየሱስ ይሁን። እንግዲህ ይሄ መብዛት ዓመታችን በምን በምንድን ነው እንደ አንድ እረኛ የምታየው ብላችሁ ብትጠይቁኝ የእግዚአብሔርን ሐሳብና ፍቃድ ለማድረግ የሚተጉ ሰዎች ሲበዙ አይቻልም። ልብስ መቀየር እያስፈለጋቸው ለቤተ ክርስቲያን ገንዘባቸውን ሲሰጡ አይቻልም። ከዚህ የበለጠ መብዛት ምን አለ? ለእግዚአብሔር ቤት ስራ የሚቆረሱ ብዙ ሰዎች፣ ጥቂት ሆነው ብዙ አይቻልም። ሰው ብትሰጧቸው የማያባክኑ ሰዎች አይቻልም። ልባቸው ሰፊ። እነዚህን ሰዎች እንዲህ ከድንጋይ ይልቅ የጠነከሩ ሰዎች፣ የእግዚአብሔር ጸጋ የበዛላቸው ሰዎች፣ በቤታቸው ኢየሱስ የበዛላቸው ሰዎች ቁጠሩ ቢባሉ አንድ ኢየሱስ፣ ሁለት ኢየሱስ፣ ሶስት ኢየሱስ፣ አራት ኢየሱስ፣ 1000 ኢየሱስ፣ 100 ኢየሱስን የሚቆጥሩ ሰዎች እቺ church አፍርታለች። ዝናብም የለም ደመናም የለም ምናምን፣ ግን ሸለቆ በውሃ ይሞላል የሚሉ ሰዎች በዝተዋል። የሆነ በትምህርት ንፋስ ወዲያና ወዲህ የማይሉ፣ በባዶነታቸው ፊታቸው የማይቀየር፣ አሁንስ እግዚአብሔር ምን ይላል፣ እግዚአብሔር የሚለው አለ የሚሉ ሰዎች፣ ያው እግዚአብሔር ምስክሬ፣ እግዚአብሔር እቺን church ፍሬያማ አድርጓታል። ዛሬ ይህንን frame ከሚቀጥለው ዓመት frame ጋር ሳጋጥምላችሁ በ2016 እግዚአብሔር ተናግሯችሁ የጀመራችሁት ስራ፣ የጀመራችሁት ትዳር፣ የተወለዱ ልጆች፣ ያቀዳችሁት እቅድ መቼስ 2016 በድንገት ወደ እናንተ ህይወት አልመጣም። በዓላማ ነው የመጣው። እግር ጥሎት እናንተ ቤት አልገባም። እግዚአብሔር ምሕረት ቀጥሎ ነው የገባው። ይሄ የመጣው ዓመት ላይ የመጣ ነገር አለ። በመጣው ዓመት የተጀመረ ነገር በመጣው ዓመት እኔ እንኳን ሳቅ በ2016 ስንት ዓመት ሆናት? ሲምቦቲ ሁለት ተኩል ተመልከቱ። አሁን በዚህ ዓመት የተወለዱ ልጆች አሉ። ይኸው እዛ ጋር ታቅፎ መጥተዋል። 2016 ላይ እግዚአብሔር የሰጠን ነገር አለ የሚዳሰስ፣ ካስተሳሰብ በሉት ከልብ ስፋት በሉት ብዙ የምንቆጥራቸው የተሰጡ ነገሮች አሉ 2016 ላይ። ይሄ 2016 ላይ የመጣው ነገር እግዚአብሔር እድሜን ሲጨምር ዘመንን ሲጨምር ለማባከን ስላልሆነ 2017 ላይ ከእግዚአብሔር እንድትቀዱ ወይንም ደግሞ በእያንዳንዱ ወር፣ በእያንዳንዱ ሳምንት፣ በእያንዳንዱ ሰዓት አስተማማኝ ካዝና ከኪሳችሁ አውጥታችሁ መዥረጥ አርጋችሁ ለእያንዳንዱ ቀን የሚያገለግላችሁን አመቱ ሳይገባ እግዚአብሔር ዛሬ እጃችሁ ላይ ይገባል። ቃል ያለው ሰው ነው የሚያስፈራው። ቃል ያለው ሰው ነው አደገኛ። ቃል ያለውን ሰው ከማቆም በምስራቅ የምትወጣውን ፀሐይ ማቆም ይቀላል። በሚቀጥለው ዓመት አብሯችሁ መግባት ያለበት በእያንዳንዱ ወር የሚመነዘር የሕያው የእግዚአብሔር ቃል መሆን አለበት። ምን አለ ሲባል ይሄው የምትሉት ነገር፣ ከካዝናችሁ በፊት የሚወጣ ነገር፣ ለድርድር የሚቀርብ፣ ለፉክክር የሚቀርብ፣ ለትምክተኝነት የሚቀርብ፣ ልትጓደዱበት የሚገባ፣ አለኝ የምትሉት ከዘመድ በላይ የሆነ፣ ከዶላር በላይ የሆነ፣ ከትልቅ ገንዘብ በላይ የሆነ ሕያው ቃል በዘመናችሁ ይቀድማል። አንድ ሰው ያስቀጥለኛል የሚል ጮኸ አሜን ይበል። ወጀቡ እያለ፣ ንፋሱ እያለ፣ ሟርተኛው ደጋሚው እያለ፣ አንተም ደክመህ እያለ የሚያስቀጥል እጅ ዛሬ ምሽት ይመጣል። ያው እግዚአብሔር ምስክሬ፣ ከ2 ወር በፊት እየጸለይኩ ነው ይሄ መልእክት የመጣው። ምንድን ነው የምትለው ለዛች አጥቢያ ስል የሰማይ አምላክ እግዚአብሔር እንደዚህ ብሎ ተናግሮኛል። ቀድሟችሁ ይገባል። አንተ ሸምበቆ አትደገፈውም እኮ፣ የምትደገፈው አለ አስተማማኝ፣ ያው በዘመናት መካከል ፊቱ የማይጠወልግ፣ አለቀብኝ የማይል፣ ካዝናው ሁል ቀን ሙሉ፣ ለትንሽም ለትልቅም የሚሰጥ። የብዙ ሰዎች መጋዘን ሲወጣ ይጎድላል። የእግዚአብሔር መጋዘን ሲወጣ ሙሉ ነው። በመጪው ዓመት ዛሬ የምሰጣችሁ ቃል እግዚአብሔር የሰጠኝን በእያንዳንዱ ወር ከካዝና ይወጣል። የለኝም ላይኖር፣ የለኝም ራሱ ላይኖር፣ በየለኝም ላይ የሚያመጣ ከኔ ጋር ሁኑ። እኔ ልክ አለኝ። 52 ቁጥር ነው የምለብሰው። ልክ አለኝ። 54 ብታመጡልኝ አይሆነኝም። የሰው ነው የሚሆነው፣ አያምርብኝም። ለዚህ ነው ዳዊት ሲናገር እንደዚህ አለ፣ ይሄን ልበስና ተዋጋ ሲለው አልፈተንኩትም አለ፣ አይሆነኝም አለ። 2017 ሁሉ ልክ ቦታ ላይ፣ ሁሉ ሰዓት ላይ፣ ሁሉ ወር ላይ ልክ የሆነ ቃል ይሰጣቸዋል። ግብት የሚል ቃል ይሰጣቸዋል። ልጅ ሲታመምብሽ ግብት የሚል ቃል፣ የሆነ ነገር ሲያጥርህ ግብት የሚል ቃል፣ ሁሉ ቦታ የሚሰራ master key የሆነ ነገር ይሰጥሃል። አንተ እኔ ልጆቼ ፓፓ ይሄንን ግዛ ካለችኝ የምችለው ከሆነ ጉዳዩን እገዛለሁ ካልኳት አትጠረጠርም ብታዩት። እኔ ክፉ ሆኜ ለልጆቼ መልካም ማድረግ ከቻልኩ የኖረ 2017ን የኖረ አምላክ እኮ ነው ያለን። ያውቀዋል። September ን ያውቀዋል። October ን ያውቀዋል። November ን ያውቀዋል። December ን ያውቀዋል። January ን እኮ ያውቀዋል። February ን እኮ ያውቀዋል። March ን እኮ ያውቀዋል። May ን እኮ ያውቀዋል። ኤፕሪልን ያውቀዋል። የሚታወቅ አምላክ የማያውቀው ነገር የለም። ለዛ የሚያገለግል ቁልፍ ነው እግዚአብሔር የሚሰጠን። ሃሌሉያ። የትኛውም ችግኝ መትከል ጥሩ ነው፣ እንዲያድግ ግን ታጠጡታላችሁ። የትኛውም ቢዝነስ መጀመር ጥሩ ነው፣ ማሳደግ የሚችል ግን እግዚአብሔር ነው። እድል የሚሰጥ ግን እግዚአብሔር ነው። ጥበብ የሚሰጥ ግን እግዚአብሔር ነው። የትኛውም በ2016 የመጣ በ2017 ምን ይሆናል ካላችሁኝ፣ ይሄን ቃል ዛሬ እግዚአብሔር ሰጠኝን ቆመን ነው የምናነበው። ሁለተኛ ነገሥት ምዕራፍ 19 ቁጥር 30። ያመለጠው የይሁዳ ቤት ቅሬታ ስሩን ወደ ታች ይሰዳል፣ ወደ ላይም ያፈራል። ወደ ታች ይሰዳል፣ ወደ ላይ ያፈራል። ቆላስያስ ምዕራፍ 2 ቁጥር 7፣ ስር ሰዳችሁ በእርሱ ታነጹ፣ እንደ ተማራችሁት በሃይማኖት ጽኑ፣ ምስጋናም ይብዛላችሁ። ትንቢተ ኢሳይያስ ምዕራፍ 27 ቁጥር 6፣ በሚመጣው ዘመን ያዕቆብ ስር ይሰዳል። በሚመጣው ዘመን ያዕቆብ ስር ይሰዳል። የጀመራችሁት ነገር አለ። እግዚአብሔር ያስጀመራችሁ ነገር አለ። የሰጣችሁ ጤንነት አለ።
የሰጣችሁ ልጆች አለ፣ የሰጣችሁ ስራ አለ፣ የሰጣችሁ ትንሽ ነገር አለ። ሟርተኛው እያየ ስር ይሰዳል። ደጋሚው እያለ ስር ይሰዳል። ድካማችሁን አትዩ፣ ቃሉን ተመልከቱ። እግዚአብሔር ስር ያሰድደዋል። እንዲህ ብሎኛል። ሞት አይሆንም፣ ስር ይሰዳል። ጭንገፋ አይሆንም፣ ስር ይሰዳል። መበላሸት አይሆንም፣ ስር ይሰዳል። ከድካም፣ ከሁኔታው፣ ከጨለማው በላይ እግዚአብሔር ነገርህን ስር ያሰድደዋል። በሚመጣው ዘመን ያዕቆብ ስር ይሰዳል። ያዕቆብ የሚለው ቦታ ላይ ስማችሁን አስገቡ። በሚመጣው ዘመን ነገራችሁ ስር ይሰዳል። 2017 2017 ዝም ብለን አንገባም። ይዘነው የመጣነው ነገር አይበላሽም። መልእክት አለኝ። እግዚአብሔር ቤተሰቦች፣ በፍርሃት ውስጥ እንዳላችሁ፣ በአንዳንድ ስጋት ውስጥ እንዳላችሁ፣ ከምትሰሙት ዜና ስለ ሀገራችሁ፣ በምስራቅ፣ በሰሜን፣ በደቡብ ስለምትሰሙት ከሁኔታው ተነስታችሁ ግራ የተጋባችሁ፣ እግዚአብሔር እንዲህ ብሎ ተናግሮኛል። ንፋሱ ሁሉ ጸጥ ይልና ኢትዮጵያ ስር ትሰዳለች። መንግስታት፣ መሪዎቼ ስሙ። ግራ ተጋብታችሁ ሆኖ ሊሆን፣ ምናልባት ጥያቄ ውስጥ ሆናችሁ ይሆን? ለዛ ለጥያቄ መልስ እያሰባችሁ ይሆን? እንደ አንድ መሪ እየተዘጋጃችሁ ያላችሁበት ጉዳይ ይኖር ይሆን? ህዝባችሁን በሰላም አስወጥታችሁ ለማስገባት የድርሻችሁን እየተወጣችሁ ይሆን? ግን ከእናንተ በላይ አንድ መሪ አለ። ከእናንተ በላይ ግን አንድ ጠባቂ አለ። ኢትዮጵያ እንዲህ ነው የሚሆነው መጪው ዘመን። አራቱም አቅጣጫ ያለው እሳት ይጠፋና ነገሩ ስር ይሰዳል። የእግዚአብሔር ሐሳብ ስር ይሰዳል። ምድሬ አትፈርስም፣ ስር ይሰዳለች። ልጆች ተወልደው የሚያድጉባት፣ ወጥተው የሚገቡባት፣ መንገዶች ሰላም የሚሆኑበት፣ ብዙ ነገሮች በንግግር የሚያልቁበት፣ ይኸውላችሁ የተቆጣው አንበሳ ጥርሱ የሚወልቅበት፣ ሟርተኛው የሚደክምበት፣ ወንድም ከወንድም ጋር የሚተቃቀፍበት፣ እልህ የሚበርድበት፣ ኢትዮጵያ ስር የምትሰድበት ነው። እንኳን ደስ ያላችሁ። ኢትዮጵያ ስር ትሰዳለች። ኢትዮጵያ ስር ትሰዳለች። ዘልቃ ትገባለች። ከጎናቸው ያለውን ሰው 2017 በሉት። 2017 ስር ትሰዳለህ። ይህ የእግዚአብሔር ቃል ነው። አምልጠሃልና፣ ምሕረት ገኖልሃልና፣ አልተፈረደብህምና፣ ከድካምህ በላይ፣ ከመገጠመህ በላይ እግዚአብሔር እንዲህ ይልሃል፣ ዓይንህ እያየ ያንተ የሆነው ሁሉ አንድ ሳይቀር ስር ይሰዳል። አይመክንም፣ አይመክንም፣ አይመክንም። ሁለተኛ መልእክት ያዙት፣ ያዙት። ያልያዛችሁን ሰው ያዙት፣ ያልያዛችሁ። ያሰብከው ሀሳብ አለ ወይ በሉት። እግዚአብሔር የነገረ ነገር አለ ወይ በሉት። ያልተወለደ ነገር አለ ወይ በሉት። በሀሳብ ደረጃ ያለ ነገር አለ ወይ በሉት። እሱም እንኳን በ2017 ይወለድና ስር ይሰዳል፣ ስር ይሰዳል። ዛሬ በሉት ጭንገፋን ተመቷል። ያንተ ነገር ስር ይሰዳል። እልልታ ጭብጨባ ለጌታ። እንደ ቆማችሁ ነው ሁለት ነገር ብነግራችሁ። ስማ በሉ፣ ስማ፣ ይሄ የእግዚአብሔር ድምፅ ነው በሉት። ስር መስደድህን ማረጋገጫ ምልክት ልሰማ ነው በሉት። ይሄ ትምህርት ነው በሉት። አሁን ወደ እኔ ነው። ይህን ማንም አይነግራችሁም እኔ ካልሆንኩ። ስር መስደዳችሁ ማረጋገጫው ልንገራችሁ። የመጀመሪያው አንድ ዛፍ ስር መስደዱን የምታረጋግጡት ባለመውደቁ ነው። ዝናብ ይመጣል፣ ንፋስ ይመጣል። የሚመጣው ነገር ያጠነክረዋል እንጂ አይወድቅም። ከባድ ዝናብ ሲመጣ ምጥጥ ያደርግና ወደ ታች ይላል። ንፋስ ሲመጣ እንዲህ ይልና ጣልኩት ተሳካልኝ ምናምን ምናምን ሲል አይኑ እያየ ቀና ይላል። እንደዚህ ትልና እንደዚህ ትላለህ። ስር መስደድ ምልክቱ እሱ ነው። ከሰረች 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 ሲሉ አፍርተ ብድግ ትላለህ። ሁለተኛ በደንብ ስማ፣ ያላየ ሌላ ሰው ንጉር። ሁለተኛ መልእክት ነው፣ ስማ በሉት። ስር የሰደደ የትኛውም ነገር ፍሬ አለው። አሁን ወደ እኔ ተመልከቱ። የትኛውም ነገር፣ የትኛውም ስር የሰደደ ነገር ጠላት አይኑ እያየ color ኡን ብቅል ያደርጋል። ወይ apple ነው፣ ወይ ብርቱካን ነው፣ ወይ ማንጎ ነው። ስር ስደድ እንጂ፣ ስር ስደድ እንጂ። የተወሰኑ ሰዎች አሉ። ቀጣይ ግር ሊላችሁ የሚችል ሰው ልንገራችሁ። አንዳንድ ዛፍ ፍሬ አለው፣ አቅም አለው። ግን ፍሬውን ያልሰጠም ማለት አይሰጥም ማለት አይደለም። ያልሰጠበት ምክንያት የሚሸከመው ፍሬ ትልቅ ስለሆነ ለሚሸከመው ፍሬ አቅም ያገኝ ዘንድ ረጅም ጊዜ ወስዶ ስር ይሰዳል። ያንቺ ልጆች በድንገት ነገር አልተሳካላቸው ለዚህ ነው። የከነከኔ ልጆች ሲሳካላቸው ያንቺ ልጆች እንዲህ የሆኑት ለዚህ ነው። ቆይተው ግን ይጀምራሉ። አቤት ማፍራት ከጀመሩ በኋላ ማቆሚያ የላቸውም። አሁንም ስሸጥ ያው ነው። አሁንም ስሸጥ ያው ነው። አሁንም ያው አይደለም። ቀጣይ ብዙ ፍሬ ልታገኝ ስለሆነ የሚመጣ ፍሬ እንዳይገልሽ፣ የሚመጣው ሀብት ከቤቱ እንዳያሳጣሽ፣ የሚመጣው ክብር የሚመጣው ነገር እንዳያስታብይ ክብር የምትሸከምበትን ትሸሻ እግዚአብሔር ሊሰጥህ ስለሚፈልግ ዝም አድርጎ ስር ያሰድድሃል። ሶስተኛና የመጨረሻ የከበረ ነገር ያለው ሩቅ ሰፈር ነው። ትልልቅ ወርቅ፣ ትልልቅ diamond ቆፍረው የሚያወጡ ሰዎች ከመሬት ስር ሄደው ነው። ወደ መሬት ስር ሲገቡ ከአካባቢ እየጠፉ ነው። ወደ ታች እየገቡ ነው። አቧራ ውስጥ እየገቡ ነው። ጨለማ ውስጥ እየገቡ ነው። አየር ወደሚያጥርበት ክልል እየገቡ ነው። የገቡበትና ያስገባቸው ምክንያት እነሱና እሱ ብቻ ነው የሚያውቁት። ለአካባቢ ማህበረሰብ የት ሄደ ሲባል አይ ይሄ ሰውዬ እኮ ዝም ብሎ ነው የሚቆፍረው። ከዛ የሆነ ቀን ከገባበት ስር ሰዶ ከገባበት ቦታ፣ ብዙ ከደከመበት ቦታ፣ እግዚአብሔር ካስገባው ቦታ ትንሽዬ diamond እችን ይዞ ይወጣና plane ይገዛል። እሷን ይዞ እንደወጣ አንዳንድ ሰዎች አላችሁ ውሃ የሌለበት ቦታ መስሏችሁ ምቆፍሩ ጠብ እግዚአብሔር እያገለገላችሁ ለውጥ ያጣችሁ ሰዎች፣ ማገለግለው ምስክሬ 2017 diamond ይመጣል። እንደ diamond ውድ ነገር ትዳራችሁ ውስጥ ይገባል። ጭንቀት፣ ጥበት ነገር ከእድሜያችሁ ላይ ይመታል። እኔ አንድ ሰው ይታየኛል። አንድ ሰው ይታየኛል። የከበረ ማንም ሰው እጅ የሌለ፣ ሰፈር ውስጥ የሌለ፣ መንገድ ላይ የሌለ፣ ማንም ጋር የሌለ እነግርሃለሁ። ገና አላገለገልክም። ገና በቤቱ አልኖርክም። ገና በአንተ የሚገለጠው ጥቂቷ ናት እስካሁን። ቀጣይ የሚገለጥ ነገር አለ። አንተ እንጂ እሱ አልደከመም። አንተ ነህ ፕሮግራሙን ያጠፍከው፣ እሱ አላጠፈም። አንቺ ነሽ በቃ ያልሽው፣ እሱ አለ ይላል እግዚአብሔር። እንዲህ ብሎኛል፣ ውድ ነገር እጃችሁ ይገባል። ያዕቆብ ስር ይሰዳል። በሚመጣው ዘመን ያዕቆብ ስር ይሰዳል። በሚመጣው ዘመን ያዕቆብ ስር ይሰዳል። ትንቢተ ሆሴዕ ምዕራፍ 14 እንዳታነቡ እናንተ፣ እኔ እነግራችኋለሁ። ቁጥር 6 ቅርንጫፎቹ ይዘረጋሉ፣ ውበቱም እንደ ወይራ ሽታው እንደ ሊባኖስ ይሆናል። እማገለግለው ምስክሬ ከ2 ወር ተኩል በፊት ያየሁትን ራእይ ነው የምነግራችሁ። Church ውስጥ የማውቃቸው ሰዎች መልካቸው ሲቀየር አየሁ። ለምንድን ነው ሲባል በመለኮት ዓለም ላይ ስር ይሰዳሉ። ለካስ ውበት ሞገሱ ነው። ለካስ ውበት መጎሱ ነው። ለካስ ውበት የእግዚአብሔር አቅም ነው። ለካስ ውበት የእግዚአብሔር ችሎታ ነው። ለካስ ውበት የእግዚአብሔር አብሮነት ነው። ብዙ ነገር ልታጡ ትችላላችሁ፣ ዋናው ግን ይመጣል። ብዙ ነገር ይመጣል፣ ዋናው ግን አለ። ልንገራችሁ አንድ ነገር፣ አንበሳ ጉድጓድ ውስጥ ዳንኤልን ሲከቱት እዛ ውስጥ እግዚአብሔር ገባ። ስር የሰደደ ሰው መብላት አይቻልም። አንበሳ ውስጥ መግባት ይቻላል። ስር የሰደደ መብላት አይቻልም። እስቲ አንድ ሰው ቀኝ እጁን አንስቶ አይቻልም ይበል። ሲጩና እንደንደው በሉ እስቲ። አይሆንም። እስቲ አልበላም የሚል ጮሆ አሜን ይበል። የመጨረሻ ትንቢተ ሆሴዕ ምዕራፍ 14፣ ከጥላው በታች የሚቀመጡ ይመለሳሉ፣ ከእህሉም የተነሳ ይጠግባሉ፣ እንደ ወይራም ረግ ይበላሉ፣ መታሰቢያውም እንደ ሊባኖስ የወይን ጠጅ ይሆናል። እህልና ውሃችሁን እግዚአብሔር ይባርክ። ስር ሰዳችሁ በኑሮ የምትገለጡበት ዘመን ይሆን። ከንግግራችሁ በላይ የሚቀድም ስራችሁ ይሆን። እግዚአብሔር መልካምነቱን በፊታችሁ ያምጣ። እግዚአብሔር በሁሉ አቅጣጫ ለራሱ ክብር ስር ያሰድዳችሁ፣ ለራሱ ሐሳብ ስር ያሰድዳችሁ። የረገጣችሁበት ቦታ ሁሉ ስር ስደዱ፣ ስር ስደዱ። ቀኙ ትርዳችሁ፣ ኃይሉ በእናንተ ላይ ትምጣ፣ መልካምነቱን ይስጣችሁ። እግዚአብሔር ቀኙን ይስጣችሁ። ስር የምትሰዱበት ዘመን ይሆን። አገራችሁ ኢትዮጵያ አይናችሁ እያየ ስር ትስደድ። መልካም ነገሯ ስር ይስደድ። ፍቅሯ ያሸንፍ። እልልታ ጭብጨባ ለጌታ።